መሐመድ ተስማሙ። የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድ በፌዴራል መንግስቱ በተቋቋመው የጸረ ሙስና ኮሚቴ እንዳይመረመሩ ለማድረግ ለኮሚቴው ሰብሳቢ ተመስገን ጥሩነህ 500 ሚሊዮን እጅ መንሻ ማቅረባቸውን መዘገባችን ይታወሳል። ይሁን እንጂ አቶ ተመስገን ጥሩነህ ገንዘቡ አንሷል በሚል ከ800 ሚሊዮን እስከ 1 ቢሊዮን ብር እንዲከፈላቸው መጠየቃቸውን በዘገባችን ማካተታችን አይዘነጋም። አሁን ከጅግጅጋ የሰማነውና ከአዲስ አበባም ያረጋገጥነው መረጃ እንደሚያመለክተው ሙስጠፋና ተመስገን በጉዳዩ ላይ ከስምምነት ደርሷል። ይሁን እንጂ በምን ያህል ገንዘብ እንደተስማሙ ማወቅ አልቻልንም። የጸረ ሙስና ኮሚቴውን በሙስና ያስቆሙት አቶ ሙስጠፋ በእርሳቸው ምትክ 9 ሰዎችን ለተመስገን ጥሩነህ ኮሚቴ አሳልፈው እንደሚሰጡ ቃል ገብቷል ተብሏል። ከነዚህ መካከል የጸጥታ ቢሮ ኃላፊው ሙበሽር ዱበድ፣ የቀድሞ የጸጥታ ቢሮ ኃላፊ አብዲ አድል፣ የክልሉ ተፋሰስ ቢሮ ኃላፊ መሐመድ ፋትህ፣ የትምህርት ቢሮ ኃላፊው አብዱላሂ አብዱ፣ የክልሉ ብልጽግና ኃላፊ መሐመድ ሻሌ ይገኙበታል ተብለዋል። እነዚህን ሰዎች በመስዋዕትነት ያተረፉት አቶ ሙስጠፋ መሐመድ የጸረ ሙስና ኮሚቴው የሚመረምራቸው ከሆነ በርካታ የፌዴራል መንግስት ባለስልጣናትን በማጋለጥ ተጠያቂ እንደሚያደርጓቸውም ሲዝቱ እንደነበር ምንጮች ነግረውናል። በተለይም ደመቀ መኮንን፣ ብናልፍ አንዱ አለም፣ ተመስገን ጥሩነህና አለሙ ስሜን ደጋግመው በመጥቀስ ለእነዚህም ገንዘብ ሰጥቻቸዋለሁ በማለት እንደሚያጋልጧቸው ሲናገሩ ከርመዋል ብለውናል። በመጨረሻም ተመስገንና ሙስጠፋ ተስማምተው ርዕሰ መስተዳድሩ ከተያዘው ምርመራ ነፃ እንዲደረጉ መወሰኑን።